ሰላም ተመልካቾች፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ዜናዎችን እናስቀድማለን። ልጆች ሁለንተናቸው በሚገነባበት የቅድመ ልጅነት እድገት ላይ በትኩረት መሰራት እንዳለበት ተገለጸ። ሄዝቦላህ ከ100 በላይ ሮኬቶችን ወደ ደቡባዊ እስራኤል መተኮሱን ገለጸ። ከምሽቱ ዜናዎች ጋር ማህሌት ታደለ ነኝ። አብራችሁን ሁኑ።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ ዓይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ሕዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
አጫጭር ጉዳዮቻችንን እናስቀድም ተመልካቾች። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ክፍል በተለያዩ የሚኒስቴር መስሪያ ቤቶች ለሚገኙ የኮሚኒኬሽን ባለሙያዎች በዘመናዊ ኮሚኒኬሽን ላይ ያተኮረ ስልጠና ሰጠ። ስልጠናው የመንግስት የኮሚኒኬሽን ስራዎችን ለማላቅ ይቻል ዘንድ የተሰጠ መሆኑ ተገልጿል። ስልጠናው በመለወጥ ላይ የሚገኘውን የዓለምና የሀገራችንን የኮሚኒኬሽን አውድ ተገንዝቦ ስለ መንግስት ፖሊሲዎች፣ አገልግሎቶችና ቁልፍ ስራዎች ጠቃሚ መረጃዎችን በወቅቱ ማቅረብ እንዲሁም ለሰፊው ተደራሲ የህግ ማዕቀፎችና በህጎቹ የመመራት መስፈርቶችን ግልጽ ማድረግ ላይ ያተኮረ ነበር ተብሏል። በመንግስት ፖሊሲዎችና የስራ እንቅስቃሴዎች ላይ ለህብረተሰቡ የተሻለ ግንዛቤ ለመፍጠር ውጤታማ የተግባቦት ስራን መከወን እንደሚገባም ተገልጿል። በቀጣዮቹ 10 ቀናት በተለያዩ የሀገሪቱ አካባቢዎች ከቀላል እስከ ከባድ መጠን ያለው ዝናብ የሚጠበቅ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። የኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያ እንደሚያመለክተው በቀጣዮቹ 10 ቀናት በሰሜን ምዕራብ፣ ደቡብ ምዕራብ፣ በምዕራብ እንዲሁም በመካከለኛው የሀገሪቱ ክፍሎች ከቀላል እስከ ከባድ መጠን ያለው ዝናብ ይጠበቃል። በምዕራባዊ አጋማሽና ወደ ደቡብ የሀገሪቱ ክፍሎች የዝናብ ሁኔታው የጨመረ ሲሆን የደቡብና ደቡብ ምስራቅ የሀገሪቱ ስፍራዎችም በሁለተኛው የዝናብ ወቅታቸው ዝናብ ማግኘት ይጀምራሉ። የዝናቡ ሁኔታ ለግብርና ስራ ምቹ የእርጥበት ሁኔታ እንደሚፈጥርና ቀደም ብሎ ለተዘሩት ፍሬ በማፍራት ላይ ለሚገኙትና ዘግይተው ለሚዘሩ ሰብሎችና ቋሚ ተክሎችም ጠቃሚ መሆኑ ተመላክቷል። በባሮ አኮቦ፣ ኦሞ ጊዜ፣ ስምጥ ሸለቆ፣ በላይኛውና መካከለኛው አዋሽ፣ ዋቢ ሸበሌና ገናሌ ዳዋ ተፋሰሶች ላይ እስከ ከፍተኛ እርጥበት የሚኖር መሆኑም ተጠቁሟል። በሌላ በኩል በክረምት ወራት ከተገኘው ከፍተኛ መጠን ያለው እርጥበት ጋር ተያይዞ የውሃ መጠናቸው የጨመረባቸው ተንዳሆ፣ ከሰም፣ ቆቃ፣ ርብ፣ ጣና በለስና ፊንጫ ግድቦች በሚገኙባቸው የታችኛው ተፋሰስ አካባቢዎች ከመጠን በላይ የግድብ መሙላት ሊያስከትል ስለሚችል ጥንቃቄ እንዲደረግ ኢንስቲትዩቱ ማሳሰቡን የኢትዮጵያ ዜና አገልግሎት ዘግቧል። የሰሜንና ሰሜን ምስራቅ የዝናብ ስርጭት በመጪዎቹ 10 ቀናት እየቀነሰ ሊሄድ እንደሚችልም ተተንብዮአል። ከውጭ ወዳገኘነው ዜና እናልፋለን። የተባበሩት መንግስታት ድርጅት Pact for the Future የሚል ስያሜ የተሰጠውን የስምምነት ሰነድ አጸደቀ። 42 ገጾች ያሉት ሰነዱ 56 ጉዳዮችን ያካተተ ነው። ሰነዱ አባል ሀገራት የገቡትን ቃል ለመተግበር ወሳኝ መሆኑን ነው የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ያስታወቁት። በአፍሪካ ላይ የሚታየውን ኢፍትሐዊነት ለማስተካከልም ወሳኝ ስለመሆኑ ተናግረዋል። ችግሮችን ለመፍታት ቁልፍ ሚና አለው ለተባለው ለ Pact for the Future ስምምነት ባለድርሻ አካላት በቁርጠኝነት እንዲሰሩም ጉተሬስ ማሳሰባቸውን አፍሪካ ኒውስ ዘግቧል። ተመልካቾቻችን፣ ኢቲቪ 57 ይቀጥላል። አብራችሁን ሁኑ።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔ ስታየው ማሰብ ያለባችሁ የእውነቴን ነው የምላችሁ፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላለህ።
ሀሶስታ ማለት ሶስት ሀ ሲሆን የመጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ቢኒ ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።
ጎጇችሁ በልጆች ሳቅ ይሞቅ፣ ፍቅራችሁ ከአደይም ይድመቅ። ውድማው በፍሬ ቀየው መንደሩ በጥሬ ይትረፍረፍ። ልፋቶ በስኬት ይለካ፣ ሐሴት ሰማየ ሰማያት ትንካ። ሕልሞ ሥጋ ይልበስ፣ ሕይወት ይዝራ፣ ሀገር ትፍካ፣ ሀገር ታብራ። ከእኛ ጋር የእርጅና ዘመንዎን ከፍርሃት፣ ሀብት ንብረቶን ከስጋት ይራቅ። ብሩህ ሰማይ፣ አዲስ ሕይወት፣ ሕያው ሰላም፣ ሰናይ ዓመት ለኢትዮጵያችን ይሁን። ለዓመታት መለያችን በሆነው ለሕይወት፣ ለንብረትና ለሕጋዊ ኃላፊነቶ ጥበቃችን ለሀገር ለሆነ ሁሉ አጋርነታችን ገና ለዘመናት ይዘልቃል። መልካም አዲስ ዓመት! አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። 130 ዓመታት በጽናት ታላቅ ሀገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም።
ለነገ ወደ ዝርዝር ጉዳዮቻችን እናልፋለን። ልጆች ሁለንተናቸው በሚገነባበት የቅድመ ልጅነት እድገት ላይ በትኩረት መሰራት እንዳለበት የአፍሪካ የቅድመ ልጅነት ልማት ድርጅት ማዕከል ዋና ስራ አስፈጻሚ ዶክተር ከበደ ወርቁ ተናገሩ። ኤዶም አማረ ዝርዝር አላት።
የቅድመ ልጅነት እድገት ከ0 እስከ 6 ዓመት ያሉ ህጻናትን በቀጥታ የሚመለከት ነው። ታዲያ በዚህ ጊዜ ህጻናቱ በአካልም በአእምሮም የሚጎለብቱበት፣ የነገ ማንነታቸውንም የሚገነቡበት እንደሆነ ባለሙያዎች ይናገራሉ። የአየር ንብረት ለውጥ ደግሞ የቅድመ ልጅነት ጊዜን በአግባቡ እንዳይገነባ ከሚያደርጉ ነገሮች መሀል አንዱ በመሆኑ መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች በትኩረት ሊሰሩበት እንደሚገባ የህጻናት ፓርላማ አፈ ጉባኤ ታዳጊ ኤልዳና ሳሙኤል ታሳስባለች።
Child Parliament ኡ የተለያዩ ለህጻናት ለ early childhood development play based learning የተባሉ፣ ትምህርትን በጨዋታ፣ የ climate change ን ከቅድመ መደበኛ ትምህርት ፕሮግራሞች ጋር በማገናኘት እነዚህ የመሳሰሉ ፖሊሲዎችን ይደግፋል። ሁለተኛ፣ የተለያዩ awareness creating ኦች፣ ማህበረሰብ ግንባታ፣ ነገሮችን ስንሰራ መጀመሪያ notice ማድረግ ያለብን ነገር ማህበረሰቡ ነው። የማህበረሰብ ግንባታ ላይ የሚሰሩ ድርጅቶች ጋር collaborate በማድረግ እኛም የተለያዩ ስራዎችን እንሰራለን። ህጻናት ላይ especially early childhood development ላይ invest እንዲደረግ እንፈልጋለን። ኢንቨስትመንቶች ብቻ ደግሞ ተደርገው፣ ፖሊሲዎች create ተደርገው፣ guideline ኦች ወጥተው ብቻ አይደለም፣ action እንፈልጋለን። በተግባር ስራዎች እንዲውሉ እንፈልጋለን። ሁልጊዜ እንደምንናገረው ህጻናት እኛ voice የሆነው voiceless access ኡን ድምጽ ራሳቸውን ለማሰማት access ላላገኙ ህጻናት ነው። So እኛ የምንጠይቅላቸውን መንግስታዊም የሆነ መንግስታዊም ያልሆነ አካል እንዲደግፈው፣ እንዲያዳምጠንና ምላሽ እንዲሰጠን እንጠይቃለን እንደ Child Parliament።
የአፍሪካ የቅድመ ልጅነት ልማት ማዕከል ምክትል ዳይሬክተር ዶክተር መሰረት ዘላለም የ21ኛው ክፍለ ዘመን ከፍተኛ ጠንቅ የሆነው የአየር ንብረት ለውጥ ህጻናት ላይ የሚያደርሰውን ተጽዕኖ ለመቀነስ መስራት አለብን ይላሉ።
ልጆቻችን በእነዚህ ችግር ውስጥ ለመጠበቅና ለመንከባከብ ዘዴዎችን መፍጠር በዚህ ሰዓት እጅግ በጣም አስፈላጊ ነው። ዘላቂነት ያለው ኢንቨስትመንት ስናደርግ እና አካባቢያችን ስንጠብቅ፣ ስናጎለብት በዙሪያቸው ካሉ ዓለም ጋር ጠለቅ ያለ ግንኙነት ላላቸው ልጆች መሰረት እንጥላለን። ጤናማ፣ ደህንነቱ የተጠበቀና ዘላቂ አካባቢን በመፍጠር፣ አይበገሬ አካባቢን በማጎልበት መጪው ትውልድ ወደፊት የሚጠብቃቸውን ተግዳሮቶች ቢኖሩም እንዲላመዱት ማስቻል እና እንዲበለጽጉ ማድረግ ከዚህ ትውልድ ላይ ይጠበቃል ማለት ነው።
ህጻናት በአየር ንብረት ለውጥ ምንም አስተዋጽኦ ባይኖራቸውም ቅድሚያ ተጠቂ ስለሆኑ የሚደርሱ ችግሮችን ለመቀነስ መስራት አለብን ይላሉ የአፍሪካ የቅድመ ልጅነት ልማት ማዕከል ዋና ዳይሬክተር ዶክተር ከበደ ወርቁ።
ጠንካራ የአይበገሬ አረንጓዴ ልማትን መተግበር፣ ለህጻናት እድገትና ክብካቤ የሚያመቹ ቦታዎችን ማዘጋጀት። አሁን አዲስ አበባን ብንወስድ አዲስ አበባ የህጻናት ቅድመ አንደኛ ደረጃ ትምህርት ቤቶች ድሮ የነበሩት በብዛት በሁሉ ማለት ይቻላል ከዛሬ 5 ወይ 6 ዓመት በፊት የግል ብቻ ነው። ስለዚህ የቅድመ አንደኛ ደረጃ ለመንግስት ትምህርት ቤት ሳይሆን ለግል ብቻ የተሰጠ ነበር። አሁን የመንግስት ትምህርት ቤቶችም ኃላፊነታቸውን ወስዶ እየሰሩ፣ ስለዚህ የመንግስትም ኃላፊነቱ ማለት ነው። በጤና ተቋማት ደግሞ ለህጻናት የሚሰጡ አገልግሎቶች በተለይ እስከ 6 ዓመት 5 ዓመት ያሉ ህጻናት ወደ ጤና ተቋማት በሚመጡበት ጊዜ የቀዳማዊ ልጅነት ዱሮ በሽታውን ብቻ ማከም ሳይሆን ልጁን እንደ ሙሉ ስብዕና ወስዶ ማገልገል፣ እናቶችና ህጻናት ላይ በደንብ መስራትን ያካትታል።
የዘንድሮ የቅድመ ልጅነት እድገት ቀን በተለዋዋጭ የአየር ንብረት ውስጥ ለህጻናት ሁለንተናዊ እንክብካቤ በማድረግ ጠንካራ መሰረት እንጣል በሚል መሪ ቃል ተከብሯል።
የከተማዋን የምግብ ዋስትና ለማረጋገጥ የተጀመሩ የሌማት ትሩፋት ስራዎች ውጤታማ ሆነዋል ሲል የአዳማ ከተማ አስተዳደር አስታወቀ። በሌማት ትሩፋት ስራዎች እየተሳተፉ የሚገኙ አርሶ አደሮች በበኩላቸው ተጠቃሚነታቸው እየጨመረ ስለመምጣቱ ተናግረዋል። አሸናፊ እንዳለ።
በአዳማ ከተማ አስተዳደር ከቅርብ ዓመታት ወዲህ በሌማት ትሩፋት እየተሰሩ ያሉ ስራዎች በርካታ የከተማዋ ነዋሪዎች ተጠቃሚ እያደረጉ ስለመሆናቸው እየተገለጸ ነው። ከግለሰብ አንስቶ በህብረት ስራ ማህበራት፣ በህዝብ ተሳትፎና በመንግስት በጀት እየተከናወኑ የሚገኙት እነዚህ የሌማት ትሩፋት ስራዎች የከተማዋን ገበያ በማረጋጋት ረገድም ሚናቸው እያደገ ስለመምጣቱ ይነሳል። የከተማዋ አስተዳደር ለውጤቱ መገኘት ምርታማነትን ለመጨመር የተሰሩ ስራዎች ምክንያት ስለመሆናቸው ይገልጻል።
Per day nearly ወደ 100,000 የሚጠጋ ሊትር ወተት ለህዝቡ እናቀርባለን። አሁን የሚገኝበት ማዕከልም ከ5,000 በላይ ሊትር per day የምናቀርብበት ነው። So አንዱ የልማት ትሩፋት ውስጥ አንዱ እሱ ነው። ሌላ የዶሮ እርባታ ነው፣ እንቁላልና ለስጋ የሚሆን። እሱም በተመሳሳይ መልኩ ከ500 በላይ ሼዶችን ገንብተን ከ1.4 ሚሊዮን ዶሮ በውስጡ ይኖራል። እንቁላልም per day የምናመርተው ከፍ ብሏል ማለት ነው። በየጊዜው ይጨምራል።
የዶሮ ስጋም እንደዛው በዛ መልኩ ሄደ። የስጋ ልማትም ለማሻሻል የማድለቢያ ማዕከላትን አደራጅተን ስንሰራ ነው የቆየ ነው። አጠቃላይ ድምር ውጤቱ በሁሉም ዘርፍ አሳማ ልማት፣ ፓፓያ፣ አቮካዶ፣ አትክልትና ፍራፍሬ እነዚህ የመሳሰሉ ስራዎችን ለመስራት ጅማሮን አሳይተናል።
መንግስት ለከተማ ግብርና ትኩረት መስጠቱና ይህንንም በአዳማ ከተማ መተግበር መቻሉ ሌላኛው ለውጤቱ መገኘት ከሚጠቀሱት ምክንያቶች አንዱ ሲሆን የማህበረሰቡ ግንዛቤ እያደገ ስለመምጣቱም ተነስቷል።
ማህበረሰቡ ምንድነው ፍላጎት ነበረው፣ ፍራቻ ነበረው፣ ግን መሰረተ ልማቱ እጁ አልነበረም። ያ ማለት ምንድነው መሬት ይፈልጋል፣ ውሃ ይፈልጋል፣ መብራትና መንገድ ይፈልጋል። ስለዚህ መንገድ ዘንድ ምንድነው የተለየ ነገር የሰራ ነው። 102.5 ሄክታር ለከተማ ግብርና ተሰጥቶናል። ይሄ አልነበረም። ከተማ ግብርና ከተማን ያቆሽሻል ተብሎ ነበር ሲታሰብ የነበረው። አሁን ግን ከማቆሸሽ የሚባል አመለካከት ወጥተን ምርት ብቻ ሳይሆን የከተማው brand ና icon ሆኖ ትልቅ ትምህርት የወሰንበትና ትልቅ ተሞክሮ የወሰንበት ቁጭት የፈጠረብን ነው ብሎ መውሰድ ይቻላል።
በአዳማ ከተማ እየተከናወነ የሚገኘው የፓፓያና የአቮካዶ እርሻ እንዲሁም የዶሮና የወተት ላሞች ክላስተር ከተማዋ የወጠነችውን ግብ ለማሳካት ተስፋ ሰጪ ውጤት የታየበት ስለመሆኑም ተገልጿል።
የምግብ ዋስትናን ለማረጋገጥ ምርት ጨምረን አዳማ ራሷ አምርታ ለዜጎች የምታቀርብበትን approach የማስፋት ስራ ነው። ምርትና ምርታማነትን መጨመር ነው። በሁለተኛ ደረጃ ዜጎች ሰርቶ ገቢ የሚያገኙበትን approach ነው የምንከተለው።
የከተማዋ አርሶ አደሮች በበኩላቸው በሌማት ትሩፋት ስራው ተጠቃሚነታቸው እያደገ ስለመምጣቱ ተናግረዋል።
እና ይሄ አካባቢ በቆሎ ነበር። በአመት አንዴ ነበር የምንሰራው በቆሎ ማለት ነው። ክረምትን ጠብቀን ያንን ነበር የምንሰራው። አሁን ይሄ initiative ነው ከመጣ ጀምሮ ወደ ፓፓዬ cluster ገብተን ፓፓዬ እየሰራን ነው። የአሁኑ የተሻለ ነው። ፓፓዬውን ገንዘብ ታገኝበታለህ፣ ያው ለውጥ አለው።
አሁንማ በጣም ተሻሽለናል። አሁን በፊት ከዛ በፊት ስራ የለንም፣ ስራ አጥነት እየተጎላላን ያለ ነው። አሁን ደግሞ እዚህ ከመጣን በኋላ የተለያየ ነገር ኩድራ፣ አታክልት ምናምን ሁሉ ከዚህ ላይ እያመረትን እየተጠቀምን ያለ ነው።
በአዳማ ከተማ እየተከናወኑ የሚገኙ የሌማት ትሩፋት ስራዎች ለበርካታ ስራ ፈላጊዎች የስራ ዕድል ስለመፍጠራቸውም ተነስቷል።
ምስ በዓል መስቀል ተታሒዞም ዝኽወኑ ክዋነታት ናባኹም ምባል ፈቲና ኣለና። እዚኣ ሕላቤቶ ትበሃል፣ ኢንትሎ ትበሃል። እዚኣ ድማ ኣብ ሃገረሰብ ከም ዘለና ብዝመስል መልክዕ ኣብ እቶን ሓዊ እንዲደን እየን ዝሰርሓ ዘለዋ።
ሽጉርቲ ባህሊ ይኮነን። መጀመርያ ብዘይትን ብበርበረን ጌርና ሕስይ ቢልና።
ያው ምስ ናይ መስከረም እውን ስለ ዝኾነ ስገም እውን ከለና ተፈፂሑ ሓድሽ እታወታት ስለ ዝኾነ።
ዋላ ዘይብሉ ይወሃቦ ማዕረ ከም ጎረቤት ምስ ማሕበር ሓዲኡ እዩ ዝውዕል ዋላ ዘይብሉ።
ተውድእ ግን እኮ ይትኹለስ፣ እንታይ ደኣ ትኹልስ ኣለኺ መውደቒት?
ከይጠዓመት ንሳ ክትጥዕም ኣለዋ እያ።
ኣብቲ እምኒ ጌርካ ዝጥበስ ሶላን ኣብ መቑሎ ሓፂን ዝጥበስ ቁልዋን ክልተ ዓይነት ናይ ጥብሲ ዓይነታት ኣሎ ማለት እዩ።
የባ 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 ያና ብረከታ ኮይ።
ቡና ዝፈልሕ ወዲ እዩ። መጀመርያ እቶም ኣንስቲ ጠዒሞም ጥዑም ክብሉ ኣለዉ።